ሚዲያ የቤተ ክርስቲያን የሆነውን ብቻ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚእነ ኢየሱስ ክርስቶስ ዘቦቱ መድኃኒትነ በጽሒፈ ሃይማኖተ አበው መምህራነ ቅድስት ቤተ ክርስቲያን አሐቲ ጉባኤ እንተ ሐዋርያት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ሐዋርያት የሰበሰቧት አንዲት ምእመንን ቤተ ክርስቲያንን ያስተማሩ የአበውን ሃይማኖት መጽሐፍን ደህንነታችን በተገኘበት በጌታችን በኢየሱስ ክርስቶስ አጋዥነት እንጀምራለን። ስለ ከበረችው ሃይማኖት መንፈስ ቅዱስ በቃላቸው የተናገረውን ከነሱ ያንዱን ያንዱን የሁሉ ሃይማኖት ማንበብ እንጀምራለን። ሁሉን ማድረግ የሚችለው የሚሳነው የሌለ እግዚአብሔር ለዘላለሙ ይመስገን፣ አሜን። ስለ ሃይማኖት በኒቅያ የተሰበሰቡ 318 ሊቃውንት የሃይማኖትን ነገር ተናገሩ። 318ቱ ሊቃውንት አርዮስን አውግዘው ከለዩ በኋላ የቀናች ሃይማኖትን ለክርስቲያን ወገኖች ሁሉ ወሰኑ። እግዚአብሔር በሰጠን እውቀት ተረድተን የሦስቱ አካላት የአብ፣ የወልድ፣ የመንፈስ ቅዱስ ባህሪ አንድ መሆኑን እናምን ዘንድ ከአባቶች ሐዋርያት ስትያያዝ የመጣች ከዚህም አትለፍ ከዚህም አትትረፍ ብለው የወሰኗት ሰውን ሁሉ ከአራት ማዕዘን የሰበሰበች ሃይማኖት በእውቅ የቀናች ናት። 318ቱ ሊቃውንት አንድ ሆነው ሁሉን በሚገዛ ሰማይን ምድርን የሚታየውና የማይታየውን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን አሉ። ዓለም ሳይፈጠር ከእርሱ ጋር በነበረ ተቀዳሚ ተከታይ በሌለው በአብ ልጅ በአንድ ገዥ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከባሕሪ አምላክ የተገኘ የባሕሪ አምላክ፣ የተወለደ እንጂ የተፈጠረ አይደለ፣ ባህሪው ከአባቱ ጋር በመለኮቱ አንድ የሚሆን፣ ሁሉ የተፈጠረበት ያለ እርሱ ግን ምንም ምን የተፈጠረ የሌለ፣ በሰማይ በምድርም ያለው ቢሆን፣ እኛን ስለ ማዳን ከሰማየ ሰማያት ወርዶ በግብረ መንፈስ ቅዱስ ከቅድስት ድንግል ማርያም ሰው ሆኖ የ30 ዘመን ጎልማሳ ሆነ። በጳንጦስ ሰው በጲላጦስ ዘመን ስለኛ ተሰቀለ፣ ስለኛ ታመመ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈ በምስጋና በክብር ወደ ሰማይ አረገ፣ በአባቱም ዕሪና ተቀመጠ። ዳግመኛም በጌትነት ይመጣል፣ በሕያዋንና በሙታን ይፈርድ ዘንድ ለመንግሥቱ ፍጻሜ የለውም። ከአብ አህሎ መስሎ በተገኘ የባሕሪ ገዥ የባሕሪ ሕይወት በሚሆን በመንፈስ ቅዱስም እናምናለን። ከአብ ከወልድ ጋር እንስገድለት እናመስግነው። በነቢያት አድሮ የተናገረ እርሱ ነው። ሐዋርያት በሰበሰቧት ከሁሉ በላይ በምትሆን በአንዲት ቤተ ክርስቲያን እናምናለን። ኃጢአት በሚሰረይባት ጥምቀት አንዲት እንደሆነች እናምናለን። የሙታን መነሳት የሚመጣውንም የዘላለም ሕይወት በእውነት ተስፋ እናደርጋለን። ወልድ ከመወለዱ አስቀድሞ እርሱ ሳይኖር ዘመን ቀን ነበረ የሚል ቢኖር፣ ከዕለት ዘመን በኋላ ካልተፈጠረ ከአብ ተገኘ የሚል ወይም ከሌላ አካል ወይም ከሌላ ባህሪ የተገኘ የሚል ወይም ያልፋል ይለወጣል የሚል ሰው ቢኖር ሐዋርያት የሰበሰቧት ቤተ ክርስቲያን ክብርት ናትና ታወግዘዋለች፣ ትለየዋለች። እንዲሁ መንፈስ ቅዱስ ሕጹጽ የሚሉትንም ታወግዛቸዋለች፣ ትለያቸዋለች። ቅዱሳን አባቶቻችን ኤጲስቆጶሳት በኒቅያ ሀገር የወሰኗት ሃይማኖት ይህች ናት። የመሰብሰባቸው ምክንያት የእግዚአብሔር ልጅ ፍጡር ነው ያለ አርዮስን፣ መናፍቃንን ሁሉ፣ ፎጢኖስን ዳህራዊ ስላለ፣ ጳውሎስ ሳምሳጢን ህድረት ስላለ፣ ዋልጢኖን ማኒን ምትሃት ስላሉ፣ መርቅያን ዝርው ስላለ፣ ሐዋርያት የሰበሰቧት የከበረች ቤተ ክርስቲያን ይወሯት ዘንድ የተነሱ መናፍቃንን ሁሉ ስለማውገዝ ነው። እነዚህ 318 ኤጲስቆጶሳት በኒቅያ ተሰብስበው አውግዘው ለዩአቸው። መንፈስ ቅዱስ አብሯቸው ነበርና እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው በስሉስ ቅዱስ ፈቃድ ለዩአቸው። ይህን የሃይማኖትና የቀኖና ሥርዓትን እስክንድር በነገሰ በ636 ዓመት በኅዳር ወር በ9ኛው ቀን ጻፉልን። በኒቅያ የተሰበሰቡ በሃይማኖት የጸኑ የቅዱሳን አባቶቻችን የ318ቱ ኤጲስቆጶሳት የከበረ ዜናቸው እነሆ ዛሬ ለእኛ ታወቀ። ዓለምን ሁሉ በሃይማኖት ያበሩ እሊህ ናቸው። ያውም ከአራቱ ማዕዘን የጣዖት ማምለክ ስሩን ነቃቅሎ ያጠፋ፣ ሰውን ሁሉ ለጌታችን ለኢየሱስ ክርስቶስ እንዲያገለግል ያደረገ እግዚአብሔርን የሚወድ ደገኛ ንጉሥ ቆስጠንጢኖስ በነገሰ ጊዜ ነው። ያን ጊዜ ከሃዲው አርዮስ ለዘላለሙ የሚመሰገን ጌታችን ኢየሱስ ክርስቶስን ነቅፎ ፍጡር ነው ብሎ የክህደት መጽሐፉን ጽፎ ወደ ቆስጠንጢኖስ ሄደ።
እግዚአብሔርን የሚወድ ንጉሥ ቆስጠንጢኖስ ይህን መላልሶ ሲናገር ከቃሉ በሰማ ጊዜ የረከሰች የዚህ ከሃዲ አርዮስ ሃይማኖትና ከአርጌንስና ከቦርፎሪስ ክህደት የማትርቅ መሆኗን አውቆ የዚህ ከሃዲ አርዮስ ክህደት ጎልቶ ስለተሰማ በእግዚአብሔር ትእዛዝ ኤጲስቆጶሳት ይሰበሰቡ ዘንድ ንጉሥ አዘዘ። የእስክንድሪያው ሊቀ ጳጳሳት ቅዱስ እለእስክንድሮስም አዋጁን በሰማ ጊዜ በሊቃውንት መሰብሰብ እጅግ ደስ አለው። ደጉ ንጉሥም ጉባኤው የጽር ክፍል በምትሆን በታላቂቱ አገር በኒቅያ ይሁን ብሎ አዘዘ። የእግዚአብሔር ኃይል ያደረባቸው ከኃጢአት ከክህደት የተለዩ 318ቱ ኤጲስቆጶሳትም በዚያ ተሰበሰቡ። በጉባኤው መካከልም አራት መንበር ዘረጉ። አንዱ መንበር ለሮም ሊቀ ጳጳሳት ነው፣ አውሳኒዮስ ወይም ዮርክኒዶስ። ሁለተኛው መንበር ለእስክንድሪያ ሊቀ ጳጳሳት ነው፣ እለእስክንድሮስ። ሦስተኛው መንበር ለኤፌሶን ሊቀ ጳጳሳት ነው፣ ሶልጴጥሮስ። አራተኛው መንበር ለአንጾኪያው ሊቀ ጳጳሳት ነው፣ ኤዎስጣቴዎስ። ንጉሥ ቆስጠንጢኖስ እነሱ ወዳሉበት ገብቶ ከመካከላቸው በዙፋኑ ተቀመጠ። በምድር የነገሠ እሱ ደግ ንጉሥ ነውና የሚያጸና የሚያነጻ መንፈስ ቅዱስም በጉባኤያቸው ነበር። የእግዚአብሔር ኃይል ያደረባቸው ቅዱሳን አባቶቻችን ኤጲስቆጶሳትም እስኪጽፉልን ድረስ በአንድ ስምምነት በበጎ ጸጥታ ከእግዚአብሔር በሚሰጥ ትዕግስትና መመረጥ ነበሩ። እሊህ 318ቱ ኤጲስቆጶሳት እግዚአብሔር አብ ልጁ ወዳጁ ጌታችን ኢየሱስ ክርስቶስ የሚያድን የሚያጸና የሚያነጻ መንፈስ ቅዱስ ስለገለጠላቸው በኅዳር ወር በ9ኛው ቀን ይህን የሃይማኖት ሥርዓት ይህን የሐዋርያት ትምህርት ወሰኑልን። የጻፏት የወሰኗት ሃይማኖትም ይህች ናት። ሁሉን በሚገዛ የሚታየውን የማይታየውን ፍጥረትን ሁሉ በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን። ከአብ በተወለደ ተቀዳሚ ተከታይ በሌለው በእግዚአብሔር ልጅ በጌታችን በኢየሱስ ክርስቶስ እናምናለን አሉ። ይኸውም ከአብ ባሕሪ የተገኘ ነው። ከባሕሪ አምላክ የተገኘ የባሕሪ አምላክ፣ ከብርሃን የተገኘ ብርሃን፣ የተወለደ እንጂ ፍጡር ያይደለ፣ ከአብ ጋር በጌትነቱ የተካከለ፣ ሁሉ በእርሱ ቃልነት የተፈጠረ፣ ያለ እርሱም ምንም ምን የተፈጠረ የሌለ፣ በሰማይ በምድርም ያለው ቢሆን ሰው ሆነ፣ ስለ እኛም ተሰቀለ፣ ታመመ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሣ። በምስጋና ወደ ሰማይ አረገ። በሕያዋን በሙታን ይፈርድ ዘንድ በጌትነት ዳግመኛ ይመጣል። በመንፈስ ቅዱስም እናምናለን አሉ። ወልድ ከመወለዱ አስቀድሞ እርሱ ሳይኖር ዘመን ቀን ነበረ። ስለዚህም ካልተፈጠረ ከአብ ተገኘ የሚል ወይም ከሌላ አካል ወይም ከሌላ ባሕሪ ተገኘ የሚል ወይም እሱ እንዲለወጥ የሚናገር ቢኖር ሐዋርያት የሰበሰቧት ቤተ ክርስቲያን ክብርት ናትና ትለየዋለች። ሕያው ጥበብ ኃይል የሚሆን የአካላዊ ቃል አባቱ በአካላዊነት ያለ ከፍጹም አባት የተገኘ ፍጹም ልጅ ያለው እግዚአብሔር አብ አንድ ነው አሉ። አብም አንድ ወልድን የወለደ ነው። ከአንድ ከአብ ብቻ የተገኘ እግዚአብሔር ቃል አንድ ነው። እግዚአብሔር ቃል አብን በመልክ የሚመስለው በባሕሪ የሚተካከለው ነው። ያ ቃል ሥራውን ሁሉ የሚገልጽ ጥበብን፣ ኃይልን፣ ፍጡራንንም ሁሉ የፈጠረ ነው። ከእውነተኛ የባሕሪ አባት የተገኘ እውነተኛ የባሕሪ ልጅ ነው። ከማይታይ የተገኘ የማይታይ፣ ከማይለወጥ የተገኘ የማይለወጥ፣ ከማይሞት የተገኘ የማይሞት፣ ከቀዳማዊ የተገኘ ቀዳማዊ ነው። እግዚአብሔር አብ በሁሉ ላይ በሁሉም በምልአት ያለ ነው። እግዚአብሔር ወልድም በሁሉ ላይ በሁሉም በምልአት ያለ ነው። እግዚአብሔር መንፈስ ቅዱስም ከአብ የሰረጸ አንድ አካል ነው። ሕይወትንም የሚያድል ነው። በሁሉ ላይ በሁሉም በምልአት ያለ ነው። ስሉስ ቅዱስ ለዘላለም በአንድ መለኮት ፍጹም ነው። እግዚአብሔር አንድ ነው። የማትከፈል የማትፋለስ መንግሥትም አንዲት ናት። ከሥላሴ ምንም ምን ፍጡር ዳህራዊ የለም። በእነርሱ አንዱ ለአንዱ መገዛት የለም። አብ ከወልድ ተለይቶ የኖረበት ዘመን የለም። ወልድም ከመንፈስ ቅዱስ ተለይቶ የኖረበት ዘመን የለም። መንፈስ ቅዱስም ከአብ ከወልድ ተለይቶ የኖረበት ዘመን የለም። ስሉስ ቅዱስ በዘመኑ በቀኑ ሁሉ በግብርም በስምም ሳይለወጥ ሳይፋለስ ጸንቶ ያለ ነው እንጂ ጥንት የሌለው ቀዳማዊ ልጅ ያለው እግዚአብሔር አብ ብቻ ነው። ዳግመኛ እሱ ወልድም አይመረመርም፣ ማንም መርምሮ አያገኘውም።
አብ ከዘመን በኋላ አልወለደም፣ እሱ ቀዳማዊ ወልድ ከአብ ጋር በቅድምና የነበረ ነው እንጂ። የማይሞት ነው፣ ከማይሞት ከአብ ጋር ፈጣሪ ነው፣ እንደ አብም ሁሉን የፈጠረ ነው። እንዲሁ መንፈስ ቅዱስም ከአብ ከወልድ ጋር በቅድምና የነበረ ቀዳማዊ ነው። በሥራውም ሁሉ ከአብ ከወልድ ጋር አንድ ነው። ጉባኤ የቆመለት ቤተ ክርስቲያን የተቀበለችው ሐዋርያት ያስተማሩት እውነተኛ ትምህርት ይህ ነው። አምነውበት ጸንተውበት ይኖሩ ዘንድ የተነገረው ነገር ሁሉ በየክፍሉ ያለው ምክንያቱ ምን እንደሆነ ያውቁ ዘንድ ላልተማሩት ዕውቀት እንድትሆን አባቶቻችን በኒቅያ የወሰኗት የደነገጓት የከበረች ሃይማኖት ይህች ናት። በውስጡም ያመኑበት የኤጲስቆጶሳት ዜና ተጽፏል። ቁጥራቸውም 318 ነው። ይህም ማኅበር ከአራት ማዕዘን በብዛት ተሰበሰበ። ዳግመኛም ይህን ግዝት ሊጽፉ ጀመሩ። የነ ሰባልዮስን የረከሰች ሃይማኖት እናወግዛለን፣ እንረግማለን አሉ። አብ ወልድ ነው፣ መንፈስ ቅዱስም ነው። ወልድም አብ ነው፣ መንፈስ ቅዱስም ነው። መንፈስ ቅዱስም አብ ነው፣ ወልድም ነው ብለው የሥላሴ አካል አንድ ነው፣ ስም ግን ሦስት ነው የሚሉ የነ ሰባልዮስን የረከሰች ሃይማኖት እናወግዛለን አሉ። አንድ አካል ሦስት ስም የሚሉ እነዚህ ከእኛ የተለዩ ከሃይማኖታችን የወጡ ናቸው። እኛ ግን አብን አብ እንደሆነ እናውቀዋለን፣ ወልድንም ወልድ እንደሆነ እናውቀዋለን፣ መንፈስ ቅዱስንም መንፈስ ቅዱስ እንደሆነ እናውቀዋለን። አንድ አገዛዝ፣ አንድ መንግሥት፣ አንድ ባህሪ ናቸው። የወልድ መገኘት ከማርያም ወዲህ ነው፣ ከዚህ አስቀድሞ አልነበረም፣ በመለኮቱ ከማርያም ወዲህ የተገኘ ነው የሚሉ የነፎጢኖስ ሃይማኖት የያዙትን እናወግዛለን። እነዚህም ከሃይማኖት የተለዩ እንደሆኑ እናውቃለን። እኛስ ከአብ ጋር የነበረ በአብም ሕልው የሚሆን የእግዚአብሔር ልጅ በዘመኑ በቀኑ ሁሉ ቀዳማዊ እንደሆነ እንናገራለን። ሐዋርያት አስቀድመው እንደጻፉ ወልድ ከአብ ጋር ሳይኖር ዘመን ቀን የለም፣ በዘመኑ በቀኑ ሁሉ ነበር እንጂ። ለአብ በዘመኑ በቀኑ ሁሉ ልጅ አለውና ለወልድም የማይለወጥ አባት አለውና። አብ ከወልድ ተለይቶ የኖረበት አለ፣ ኖሮ ኖሮ አባት ተባለ ይሉ ዘንድ አይገባም። ይኸውም መራባት ነው። አብ በዘመኑ ሁሉ በአባትነት የኖረ እንጂ ወልድም በዘመኑ ሁሉ በልጅነት የኖረ ነው እንጂ። ሐዋርያት ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ አስቀድመው እንደጻፉ መንፈስ ቅዱስ የእግዚአብሔር እስትንፋስ ያልተፈጠረ ፍጹም አካላዊ እስትንፋስ እንደሆነ እንዲህ እናምናለን። ሕግን የሠራ በነቢያት አድሮ የተናገረ በሐዋርያት አድሮ ያስተማረ ወልድ ፍጹም ሰው ስለመሆኑ በወንጌል እንደተጻፈ በዮርዳኖስ በርግብ አምሳል በመድኃኒታችን ራስ ላይ የተቀመጠ እሱ ነው። ወልድ በዘርአ ብእሲ አይደለ፣ በግብረ መንፈስ ቅዱስ አምላክን ከወለደች ከእመቤታችን ከቅድስት ድንግል ማርያም ፍጹም ሥጋን እንደተዋሃደ እንዲህ እናምናለን። በዘርአ ብእሲ አይደለም፣ በእውነት ነፍስና ሥጋን የተዋሃደ ነው። አስቦ የቀረ አይደለም። እንዲህ ሰው ሆኖ ሰውን ፈጽሞ ያድን ዘንድ ታመመ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሳ፣ ወደ ሰማይ አረገ። አንድ አካል አንድ ባሕሪ ሆኖ በአባቱ ዕሪና ተቀመጠ። ዳግመኛም በሕያዋን በሙታን ይፈርድ ዘንድ ባረገበት በክበበ ትስብእት ይመጣል። በአጭር ቁመት በጠባብ ደረት መወሰኑ በሚነገርባቸው አምላክ ባጻፋቸው መጻሕፍት እንደተፈጠረ በሚናገሩ አናቅጽ ነገሩን ሰው ስለመሆኑ የተናገረ ፍጹም ሆኖ እናገኘዋለን። ዳግመኛም የሥጋን መነሳት የማያምነውን እናወግዛለን እንረግማለንም። ይህችንም ሃይማኖት የማያምኑ መናፍቃንም ሁሉ አውግዘናል፣ ረግመናል። የረከሰች የአርዮስንን ሃይማኖት አስቀድመው የጻፉትን አውግዘናል፣ ረግመናል። እኛስ ቃል ወልደ እግዚአብሔር እንደተወለደ እንዳልተፈጠረ አምነን እንናገራለን። እነዚያ መናፍቃን ግን የእግዚአብሔር ልጅ አካላዊ ቃል ፍጡር እንደሆነ ተናገሩ። ዳግመኛም በብዙ ወገን ሃይማኖትን ፍጹም እናደርግ ዘንድ በዚህ እናምናለን። ጥምቀት አንዲት እንደሆነች የሥጋ ትንሣኤ፣ መንግሥተ ሰማያት፣ የዘላለም ሕይወት፣ የዘላለም ኩነኔ እንዳለ እናምናለን። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ እናምናለን። አብ አይመረመርምና፣ ወልድም አይመረመርምና፣ መንፈስ ቅዱስም አይመረመርምና፣ አይታወቅምና፣ አይወሰንምና፣ ቦታም አይወስነውምና የእግዚአብሔር የባሕሪ እስትንፋስ ነው። አስቦ ወዶ የቀረ አይደለም። በአምሳለ እሳት ታየ፣ በነቢያት በጻድቃንም አድሮ ተናገረ።
እሊህም አዳም፣ ኖህ፣ አብርሃም፣ ሙሴ፣ ኢያሱ፣ ሳሙኤል፣ ዳዊት፣ ኢሳይያስ፣ ኤርምያስ የቀሩ ነቢያት ናቸው። ብሉይን ሐዲስን የሠራ አምላክ እሱ ነው። ለእግዚአብሔር ዓይኖች ጆሮዎች እንዳሉት መጻሕፍት የተናገሩት የቀሩትም እንዳሉት ስለ እግዚአብሔር የተነገረው ሁሉ የታመነ እውነተኛ እንደሆነ እናምናለን። ነገር ግን አይመረመርም፣ አይታሰብም። ሰዎችም ሁሉ በእግዚአብሔር አርአያ በእግዚአብሔር አምሳል የተፈጠሩ ናቸው። ሐዋርያት ለሰበሰቧት ለቤተ ክርስቲያን ልጆች ይልቁንም በውስጧ ለሚኖሩ ተጋዳላያን መነኮሳት ሕይወታቸው ይህ ነው። እንዲህ አምነው ይኖሩ ዘንድ ለልጆቻቸው ሊያስተምሩ ይገባቸዋል። እንዲህ ካላደረጉ ክርስቲያን ነን እንድናለን አይበሉ። ነገር ግን ጸጋን የሚያድል የእግዚአብሔር ፈቃዱ የሥጋ ሕይወት በምትሆን በነፍስ አዋቆች እንሆን ዘንድ ነው። አውቀን ብናምንበት የእግዚአብሔር ልጆች ለበጎ ሥራ ማደሪያ መሳፈሪያ፣ በጎውን የምንወድ ክፉን የምንጠላ፣ እንዲህ ለሕጉ የምንቀና እንሆናለን። የቅዱሳን አባቶቻችን የከበረች በረከታቸው ድል የማትነሳ ረድኤታቸው ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ትሁን። ስሉስ ቅዱስን ያለማጉደል ያለመጨመር እናምናለን። ክፉዎች ሰዎች ከመከሩት ምክር ከሰይጣን ጠላትነት ታድነን ዘንድ ለዘላለሙ አሜን።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።